የእኩለ ሌሊት ወግ፣ መሐመድ እድሪስ። አራት ሰዎች ነን። በአንደኛው ጓደኛችን ቤት ውስጥ ተቀምጠናል። ጫት እየቃምን። የመሸግነው ደግሞ አውቶቡስ ተራ ነው። ጊዜው የረመዳን ጾም ወቅት ስለሆነ ገንዘብ ካለ 24 ሰዓት ጫት መግዛት የሚቻልበት ሰፈር ነው አውቶቡስ ተራ። ከሌሊቱ 7 ሰዓት ላይ ሶስተኛውን ዙር ጫት አንዱ ጓደኛችን ይዞ መጣ። እንደ አጋጣሚ ሆኖ የወሬያችን አርዕስት ሁሉ ስለ ሞት ነበር። አንድ ሰሞን የመገናኛ ብዙኃን አርዕስት ሆኖ የሰነበተውንና የገዛ ሚስቱን ገድሎ ራሱን ያጠፋውን ሰውዬ አንስተን ብዙ ከተጫወትን በኋላ የጨዋታችን መንፈስ ተቀየረ። እኔ በቅርቡ የሞተው ጓደኛችንም መጠጥ ቤት በተፈጠረ አምባጓሮ ውስጥ ባይገባ ኑሮ አይሞትም ነበር ስል ሁለቱ ጓደኞቻችን የተለያየ አቋም ይዘው መነታረክ ጀመሩ። አንደኛው ጓደኛችን ሰው ተጠንቅቆና ራሱን ለጥቃት ሳያጋልጥ ከኖረ ረጅም ዕድሜ ይኖረዋል የሚል፣ ሌላኛው ጓደኛችን ደግሞ ማንኛውም ሰው የቱንም ያህል ቢጠነቀቅና ቢታገስ ከተጻፈለት ቀን ሊያመልጥ አይችልም የሚል አቋም ይዘው ነበር። ሶስተኛው ጓደኛችን ግን በተመስጦ ሲጋራውን እያጨሰ ዝም ብሎ ያዳምጥ ነበር። ይስሐቅ ይባላል። ይስሐቅ ረጅምና ወፍራም የሽያጭ ሰራተኛ ነው። ብዙ መጽሐፍትን አንብቧል። ለብዙ ዓመታት አውሮፓ ውስጥ ኑሯል። አብዛኛውን ጊዜውን ያሳለፈው በእንግሊዝ ሀገር ውስጥ ነው። እሺ አንተስ ምን ትላለህ ስል ጠየቅኩት። በዕድሜ በእውቀትና በሕይወት ልምድ ስለሚበልጠን እሱ የሚለው ሁላችንንም ሊያስማማን እንደሚችል አስቤያለሁ። ከዛ በፊት አንድ እውነተኛ ታሪክ ላጫውታችሁና ራሳችሁ ትፈርዳላችሁ አለ። ሁላችንም የሚለውን ለመስማት ድምፃችንን አጠፋን። ክፍሉ ጸጥ ረጭ አለ። ጊዜው ከሌሊቱ 7 ሰዓት ከ10 ነበር። በደቡባዊ ለንደን የሚኖር አጎት ነበረኝ ሲል ጀመረ። ልክ እንደኔው ወፍራም፣ ዕድሜው ወደ 60 ይጠጋል። በጣም የተማረ፣ ከልክ ያለፈ የውስኪና የሲጋራ ሱሰኛ ነበር። ሌላው ቀርቶ መንገድ ላይም እንኳ ቢሆን ባሰኘው ጊዜ ሁሉ እንዳይቀርበት ከአልሙኒየም የተሰራ የውስኪ መያዣ ዕቃ ነበረው። ውስኪውን በዚያ ቆርቆሮ ውስጥ ይገለብጥና ቀኑን ሙሉ ሲያንደቀድቅ ይውላል። ይታያችሁ፣ በረዶና ሶዳ እንኳን አይጠቀምም። ደረቅ ውስኪ ነው እንደ ውሃ የሚጨልጠው። አንድ ቀን የመረመረው ዶክተር በአጭር ጊዜ ውስጥ መጠጥና ሲጋራ ካላቆምክ ሕይወትህ አደጋ ላይ ነው ይለዋል። ከባድ የልብ ድካም በሽታ ስላለብህ ከመጠን ያለፈ የአካል እንቅስቃሴ አታድርግ ይለዋል። እኔ እስካሁን የእሱን ያህል ሞትን የሚፈራ ሰው አላየውም። የሚገርማችሁ የዶክተሩን ማስጠንቀቂያ ከሰማ በኋላ ሲጋራ እርግፍ አድርጎ ተወ። ከልክ ያለፈ የአካል እንቅስቃሴ ላለማድረግም ይጠነቀቅ ነበር። መጠጥ ግን ሊያቆም አልቻለም። አንድ ቀን ጧት ስልክ ይደወልለትና ጓደኛው ቤት ውስጥ በተፈጠረ የእሳት ቃጠሎ ተለብልቦ ለመሞት እያጣጣረ እንደሆነ ይነገረዋል። በፍጥነት ወደ ተባለው ሆስፒታል ይሄዳል። ጓደኛው በፋሻ ተጠቅልሎ አልጋ ላይ ተኝቷል። ምንም አልተረፈም። ፊቱ የሌላ ፍጡር መስሏል። አጎቴ ጓደኛው በደቂቃዎች ዕድሜ ውስጥ እንደሚሞት አወቀ። ቀስ ብሎ ጆሮውን ሲያስጠጋ አየሁት ይለዋል ጓደኛው፣ ትንፋሹ ከፍና ዝቅ እያለ። አጎቴ ጓደኛው የሚቃዥ መስለውና ሊያረጋጋው ፈልጎ አይዞህ፣ ሐኪሞቹ የተቻላቸውን ሁሉ ያደርጋሉ፣ ትድናለህ ይለዋል። ጓደኛው ግን በተስፋ መቁረጥ ፈገግ ብሎ አልድንም፣ ምክንያቱም አይቼዋለሁ ይለዋል። ማንን ነው ያየው ሲል ከሶስታችን መሃል አንደኛው ጓደኛችን ጠየቀ። ይስሐቅ ሲጋራ ለኮሰ። ሶስታችንም አይን አይኑን እያየን ነበር። የጫቱ መንፈስ ይሁን የሚያወራው ወሬ አላውቅም፣ ፍርሃት ቢጤ ተሰምቶኝ ነበር። ሰዓቴን ተመለከትኩ። 7 ሰዓት ከሩብ ይላል። ይስሐቅ ሲጋራውን አንዴ ማግ አድርጎ ጨዋታውን ቀጠለ። አጎቴም የጠየቀው ይህንኑ ነበር። ማንን ያየኸው ሲል ጠየቀው። ጓደኛው ከንፈሩ እየተንቀጠቀጠ በረጅሙ ተነፈሰና ሲጋራ ላጨስ መስኮቱ ጋር ተደግፌ ክብሪት ልመታ ስል የመስኮቱ መስታወት ላይ አየሁት። የራሴው መልክ ነበር። እኔ እንዳልሆንኩኝ ግን እርግጠኛ ነበርኩ። ጥላው ክብሪቱ ቀፎ ላይ አርፎ ነበር።
ክብሪቱን ለኮስኩ። ግን ሻይ ልጥድ የከፈትኩትን ጋዝ ረስቸው ነበር። ድንገት ተያያዘና ፈነዳ አለና በረጅሙ አቃሰተ። ከዚያ በሰዓት በተለበለበ እጁ የአጎቴን ኮት ጨምድዶ ይዞ ወደ እሱ አስጠጋውና ጥላው ጥላው ያረፈበት ብሎ ሳይጨርስ አይኑ ፈጦ አፉ እንደተከፈተ ደርቆ ቀረ አለ ይስሐቅ ሲጋራውን መተርኮሻው ላይ እየደፈጠጠ። ሞተ አልኩኝ ይስሐቅን አፍጥጬ እያየው። አዎ ሞተ። ያየው ነገር ምን ነበር? ራሱን ነው ያየው፣ ግን የገረጣውንና መንፈስ የመሰለውን ራሱን ሳይሆን ሌላ ነገር። እያልከው ያለው ሞትን አየው ነው አልኩና ሳቅ አልኩኝ። እሱ ግን አልሳቀም። ድርቅና ፍጥጥ ብሎ ተመለከተኝ። ወዲያው ፈገግታዬ ጠፍቶ በውስጤ ፍርሃት ነገሰ። ሁለቱ ጓደኞቻችንም አይኖቻቸውን አፍጥጠው ይስሐቅን ይመለከቱታል። ይስሐቅ ቀጠለ። አጎቴ ጓደኛው በቀላሉ የሚረበሽና ዘባራቂ ሰው እንዳልሆነ አሳምሮ ያውቃል። እንዲያውም በጣም የተረጋጋና በምንም አይነት አፈ ታሪክና የማይጨበጡ ወሬዎች የማያምን ሰው እንደሆነም ያውቃል። ከመሞቱ በፊት አጓጉል ቀልድ ሊቀልድ እንደማይቃጣም ግልጽ ነው። የሆነ ሆኖ የአጎቴ ጓደኛ ቀብር ከተፈጸመ በኋላ ነገሩ እየተረሳ መጣ። ነገሩ አልፎ ረጅም ጊዜ ቢቆይም አጎቴ ግን አንድ ነገር አልረሳም። ጓደኛው ከመሞቱ በፊት የተናገረውን ጥላው። አዎ፣ ያ የራስህን መልክ ይዞ ሞት ይሁን መልአከ ሞት ሳይለይ በሚያንጸባርቅ ነገር ላይ እንደ ጥላ አርፎ የሚታይህ ነገር የመሞቻህ መንስኤ መሆኑን አጎቴ ይህንን አልረሳም። የራስህን መልክ ነው የምታየው ሲል አንዱ ጓደኛችን ጠየቀ። አዎን፣ ግን አንተ አይደለህም። ምክንያቱም ያ አንተን የሚመስል ነገር የሞት መንፈስ ያረፈበት ነው አለ ይስሐቅ ሲጋራ አውጥቶ እየለኮሰ። ሲጋራ ሲስብ ትንሽ ሰከንድ ወሰደ። በበኩሌ የታሪኩን መጨረሻ ለማወቅ ብጓጓም ከመጠን በላይ ፈርቻለሁ። በአራታችን መሃል ያረፈው ድባብም ይኸው ነበር። ከሌሊቱ 7 ሰዓት ከ20 ይላል። እንደዚህ አይነት ወሬ ሲወራ ሰምቼ አላውቅም። አጎቴ ለረጅም ጊዜ በጥንቃቄ ራሱን እየጠበቀ ሲኖር ቆየ። እንደነገርኳችሁ እንደሱ ሞትን የሚፈራ ሰው አልተፈጠረም። አንድ ቀን ምሽት የመኪናው የፍሬን ሸራ ተበላሽቶ ሊያስጠግን ወደ ጋራጅ ይሄድና መካኒኩን አጥቶት ይመለሳል። መኪናውን አፓርታማው ስር በሚገኝ የመኪና ማቆሚያ ያቆምና ወደ ቤቱ ይገባል። በእጁ ከሱፐር ማርኬት የገዛውን 3 ኪሎ ሙዝ ይዞ ነበር። ገላውን ለመታጠብ ሻወሩን ሲከፍት ውሃ አልነበረም። በስጨት ብሎ ለመጠባበቂያ ውሃ ይዞ ከተቀመጠ በርሜል ይቀዳና ድስት ላይ ሞልቶ የጋዝ ምድጃ ላይ ይጥደዋል። ውሃውን እያሞቀ ሙዝ ልጦ ይበላና ልጣጩን የቆሻሻ መጣያ ቅርጫት ላይ እንደ ቅርጫት ኳስ ተጫዋች ይወረውራል። ልጣጩ ኢላማውን ይስትና መሬት ላይ ያርፋል። አዲስ የገዛው ሸሚዝ እንዳማረበትና እንዳላማረበት ለማየት ግድግዳ ላይ ወደ ተሰቀለ መስታወት ጠጋ ብሎ ይመለከታል። ከሰውነቱ ጋር ልክክ ብሏል። አንዱ የሸሚዙ ቁልፍ ግን የተለየ ህብር እንዳለው በመስታወቱ ውስጥ ይመለከታል። ጎንበስ ብሎ ሸሚዙን ያየዋል። ልክ ነው፣ ምንም የተለየ ህብር የለውም። እንደገና ቀና ብሎ መስታወቱን ይመለከታል። አሁን አየው አለ ይስሐቅ ሲጋራውን መተርኮሻው ላይ እየደፈጠጠ። ሞትን አልኩኝ ድምፄን የሹክሹክታ ያህል ቀንሼ። ሁላችንም ጸጥ ረጭ ብለናል። ይስሐቅ ትኩር ብሎ ተመለከተኝና አዎን ሞትን አለኝ። ከዙርባው ላይ አንድ ዘለላ የጫት እንጨት መዘዘና መቀንጠስ ጀመረ። አጎቴ ለረጅም ጊዜ ሲጠነቀቅ ኑሯል፣ ራሱንም ሲጠብቅ። አሁን መስታወቱ ውስጥ ያየው የራሱ ምስል ግን ያበጠና ላብ በላብ የሆነ ፊት ያለው ከመሆኑም በላይ ፊቱ ላይ የፌዝ ፈገግታ ይታይበት ነበር። አጎቴ በድንጋጤ በርግጎ ወደ ኋላ ያፈገፍግና ለመሮጥ ይሞክራል። የዛ መስታወቱ ላይ ያረፈው ምስል ጥላ የት እንዳረፈ ባይኑ እየፈለገ በመደናበር መሮጥ ይጀምራል። ነገር ግን እግሩ ለመሮጥ አየር ላይ በተነሳበት ቅጽበት ጥላው ያረፈው የሙዙ ልጣጭ ላይ እንደሆነ ያስተውላል። ምን ዋጋ አለው? እግሩን የሙዙ ልጣጭ ላይ ከማሳረፍ ውጪ አማራጭ አልነበረውም። ጥንቁቅ የሆነውና ሞትን አጥብቆ የሚፈራው አጎቴ እንደምንም ብሎ ሚዛኑን ይጠብቅና ተፈናጥሮ የሙዝ ልጣጩን ይዘለዋል። የሙዙን ልጣጭ ቢረግጠው ኑሮ ተንሸራቶ በጀርባው ይወድቅና ከብረት የተሰራው የውሃ መያዣ በርሚል አናቱን ይመታው ነበር።
ለጊዜው አመለጠ፣ ግን አምልጦ አላመለጠም። የጋዝ ምድጃውን ተደግፎ መሬት ላይ ሲቀመጥ ምድጃውን በኃይል ነቅንቆት ነበር አለ ይስሐቅ የቀነጠሰውን ጫት አፉ ውስጥ እየከተተ። ቀና ብሎ ሲመለከት የጋዝ ምድጃው ላይ ያስቀመጠውና ቅድም ውሃ የቀዳበት የብረት ኩባያ ላይ ምስሉን እንደገና ያየዋል። ጥላው ያረፈው ድስቱ ላይ ነበር። አሁን ግን የፌዝ ፈገግታ ፊቱ ላይ አይታይበትም፣ ቁጣ እንጂ። አጎቴ መሬት ላይ ተንከባሎ ቦታውን ይለቃል። ምድጃውን ተደግፎ ሲቀመጥ የነቀነቀው ድስት ይወድቅና አጎቴ የነበረበት ቦታ ላይ ይገለበጣል። ሲንተከተክ የነበረው ውሃም ይደፋል። ነገሩ አላማረውምና ያንን ቤት ለቆ መውጣት፣ የትም ይሁን የት መራቅ እንዳለበት ይወስናል። እየሮጠ በሩን ከፍቶ ይወጣል። ደረጃውን ወርዶ ያቆመውን መኪና አስነስቶ በከባድ ፍጥነት እየነዳ ይፈተለካል። ትንሽ ርቀት እንደተጓዘ አሁንም ያየዋል። የመኪናው ስፖኪዮ ላይ ጥላው ፍሬኑ ላይ አርፎ ነበር። ያን ጊዜ ነው የባነነው። ለካ የመኪናው ፍሬን አይሰራም። ደጋግሞ ቢረግጠውም የመኪናው ፍጥነት አልቀነስም አለው። የመኪናውን ማርሽ በፍጥነት ይቀያይርና መኪናውን ከመንገዱ ጠርዝ ጋር እያላተመና ጎማውን ከጠርዙ ጋር እያስታከከ አብርዶ ዘሎ ይወርዳል። መኪናው ሂዶ ከአንድ ዛፍ ጋር ይጋጫል። ቁና ቁና እየተነፈሰ መኪናው ወደ ተጋጨበት ዛፍ እያመራ ሳለ በድንጋጤና በድካም ሰውነቱ ዝሎ ኖሮ ተዝለፍልፎ ዛፉ ስር ይቀመጥና ደርቆ ይቀራል። ምክንያቱም ያ ያበጠ ፊት ያለውና ላበላብ የሆነው የራሱ ሞት ያንዣበበበት ፊት ከቆርቆሮው ላይ ተንጸባርቆ ታይቶት ነበርና ጥላውም በደረቱ ላይ አርፎ ነበር አለና ሁላችንንም ትኩር ብሎ አየን። ከደረቱ ላይ አልኩኝ። አዎ ከደረቱ ላይ። ጠዋት በዚያ የሚያልፉ ሰዎች ደርቆ የወደቀውን አጎቴን አገኙትና ወደ ሆስፒታል ይዘውት ሄዱ። ሆስፒታል ከደረሰ በኋላ እኔን አስጠርቶ በጻረ ሞት ውስጥ ሆኖ እንደምንም እየታገለ አሁን ያወጋኋችሁን ታሪክ ለእኔ ነገረኝ። ረፋድ ላይ ሕይወቱ አለፈች። የመረመረውም ዶክተር የሞቱ ምክንያት ከፍተኛ የልብ ድካም እንደሆነ ነገረን። እኔም ከዛን ጊዜ ጀምሮ ይሄው አካባቢዬን ሁሉ በጥርጣሬና በስጋት እየቃኘው በሰቀቀን አለሁ አለና ሶስታችንንም እየተመለከተ ክርክራችሁ ሰው ሞትን ማምለጥ ይችላል ወይስ አይችልም በሚል የተጀመረ ነበር አይደል? በማለት ጠየቀ። አዎ አልኩት። እኔ ምን አውቃለሁ፣ ፈጣሪ ነው የሚያውቀው አለና አንድ ዘለላ ጫት መዘዘ። እኔም አንድ ዘለላ ጫት መዘዝኩ። የሆነ ጥላ በአካባቢዬ እንዳላረፈ እርግጠኛ ለመሆን የጎሪጥ እያየው ሰዓቴን ተመለከትኩ። ከሌሊቱ 7:30 ይላል።